የቲክቶክ ቤተሰቦቼ ሰላም ናችሁ? እኔ ጋር ሁሉ ሰላም፣ ሁሉ መልካም። ይኸው አንድነት ፓርክ መጥቼ ብታው እዚህ ሀገርም ፈረንጅ አለ እንዲ ሀገራችንም ፈረንጅ አለ እንዲ አብረኸኝ ፎቶ ተነሳ ብለው እምቢ አለኝ። ሁላችሁ እውት እዛ ጋር ማለት ነው። እንደዚህ ነው ማለት ነው። ቁጭ ብለህ አንቺ እንደዚህ ነው፣ አንተ እንደዚህ ነህ፣ እንደ ፈረስ።
ምን አባቴ ይሻለኛል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ እና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እና ዛሬ መተናል። እንዲሁም ደግሞ like፣ share፣ subscribe ለምታደርጉኝ ለምታበረታቱኝ በሙሉ ከልብ አመሰግናለሁኝ። ጀዛኩሙላህ ኸይር። እና ዛሬ መጥቻለሁ። ትናንትና በነገራችን ላይ የሆነ ቪዲዮ ሰርቼ ለእናቶቻችን ለምን ቤት አንሰራም፣ 9 ዓመት 10 ዓመት እየሰራን የአንድ ዓመት ብራችን ጥርሳችን እንዲወርግን ነክሰን ለምን አንሰራም ብዬ በሰራሁት ቪዲዮ ላይ ብዙዎቻችሁ ይድፋሽ ያንሳሽ፣ ብዙዎቻችሁ አይደለም የተወሰኑ ናቸው። ይድፋሽ ያንሳሽ፣ ይገልብጥሽ፣ ያዳፍንሽ፣ ያሽቀንጥርሽ፣ ይገልብጥሽ እያላችሁኝ ስትረግሙኝ ነበረ። እኔ ከገለበጠኝ ከተደፋው ምን ትጠቀማላችሁ? ከተጠቀማችሁ እንግዲህ አላህ የቀደረብኝ ቀን ስሞት ተጠቀሙ ማለት ነው። እና ያማት ሁሉም አይደለም የተወሰኑ ናቸው። Comment ምናምን ሳነብ ነበረ መጥፎ መጥፎ እርግማኖችን እየረገማችሁ የነበረ። አልሙሂም ችግር የለውም። እና ዛሬ ደግሞ ለካ ሀና ወይም ገኒ እንደዚህ ትሳደባለች እንዴ! ለካ አቤት ስድብ! እና ሀናም ወደ እስራኤል ልሄድ ነው ብላለች። ይቅናሽ፣ ይሳካልሽ፣ አግብቼ ወደ እስራኤል ልሄድ ነው ብላለች። የእስራኤልኛ ቋንቋ እየተማረች ነው፣ አሰማችኋለሁኝ። እንዲሁም እማማ ጨቤ እንግዲህ ያው እርግዝናው ጀምሯታል። እናቷን እያስቸገረች ነው ከሆኑ ነው። በነገራችን ላይ የእማማ ጨቤ የእናቷን channel subscribe አድርጎ እኔም አድርግ ያለሁኝ። የእማማ ጨቤ የመጀመሪያ comment ላይ አለ በሁለቱ ቪዲዮዎቿ በዚህ ሰሞን በለቀቀቻቸው ቪዲዮዎች ማለት ነው። እና እናቶቹን አበረታቱ። እውነቴን ነው የምላችሁ። ሌሎቻችሁም ያልከፈታችሁ ክፈቱ፣ ስሩ። ኢሞ ጅንጀና ይቁምና በቃ እንስራ፣ ዩቲዩብ ስሩ ማለት ነው። እና ዛሬ ይዤላችሁ የመጣሁትን ቪዲዮ ልጋብዛችሁ፣ ተከታተሉኝ፣ እስከ መጨረሻው ተከታተሉ። Like፣ comment አትርሱ፣ እንዲሁም አበረታቱኝ እላችኋለሁ እህት ወንድሞቼ። አሁን ወደ ቪዲዮ።
እነዚህ ድንች ምናምን መሬት ላይ።
እሺ ለማንኛውም ብዙ ሰዓት ሄጂ የኛ ሀገር ላይ ተተክሎ እንትን አጥር ላይ ምናምን የሚሄድ አለ።
አደንጓሬ።
ገቢሌ እና አደንጓሬ ወረበልካዋ በጣም ነው ያማረኝ። ባለፈው ራሱ ምናምን ታች ቤት ሁላ ጠይቄያለሁኝ አጎቴ ጋር ማለት ነው አለ ወይ ምናምን ነገር ብዬ እና አሁን ጊዜው አይደለም አሉኝ። አለሽ አንቺ?
እኔ በቤቴ የለም፣ በሰው ቤት ላገኝ እችላለሁ። ኢንሻአላህ።
ጎረቤት ላይ ወላሂ በይ። እኔ ለአደንጓሬ ነበር የፈለኩት።
ባባሽ ይኖራል። ይሄ የለም አጣ አዝናለሁ። አፈር እናቷ ትብላ።
ኧረ ለምን ይደርሳል? ያው በሰዓቱ ካልሆነ ችግር አለው እንዴ?
የለውም።
በቃ ሲደርስ እበላለሁ። እሺ፣ እስከዛ እታገሳለሁ።
ምን አባቴ ይሻለኛል። አፈር
ጉንዳን።
እንደዚያ ዘር
ትምህርት ቤት ሂዶ ምን አለው መሰለሽ፣ አንዲት መምህር ለተማሪው አባት መተና መተና ብላስ የሆነ ነገር ትሰጠዋለች። እንግዲህ መተና ማለት በዕብራይስጥ ወይም በእስራኤለኛ ስጦታ ማለት ነው። ማታና ማታና አይሹ ማታና።
ማታና።
ማታና እዛ ሄዶ ማታና አለችኝ ምናምን ሲል ማታና ማለት በዕብራይስጥ ስጦታ ማለት ነው። ስጦታ ማታና አለችኝ። ሴት ናት እንግዲህ የልጁ አስተማሪ ናት። እና ማታና አለችኝ ምን ብላ ነው ብሎ ተናገረ። እና ቋንቋ ይኸውልሽ እንትን ያደርጋ ያወዛግባል። ማታና ማለት ማታና ማለት ማታና እንደማለት በአማርኛው ተርጉሞ ማታና እንደማለት ማታና አለችኝ ምን አስባ ነው ብሎ አሰበው እና ያው ነገሮች እስክትማሪ ድረስ ትንሽ ሊከብድ ይችላል። ግን እንዲህ ስትደዋወሉ አንቺ ቀለል አድርገሽ ማታውቂውን አላውቀውም በይው አልገባኝም አልገባኝም እያልሽ በደንብ ማውራት ነው። ስለዚህ እኔ ደግሞ የሚጠፋሽ ምናምን እነግርሻለሁ። ቀላሎችን አሁን እንደዚህ כן እና לא ን ሳይሆን ለምሳሌ בוקר טוב፣ ጠዋት ተነስተሽ בוקר טוב እንኳ ደህና አደርክ ማለት ነው። בוקר טוב እስኪ።
בוקר טוב።
አዎ፣ בוקר טוב ማለት ደህና አደርክ ማለት ነው።
ጣቦከው ማለት ነው።
አዎ በቃ እንደገና
בוקר טוב ማለት እርሾውን አቅረህ አብከው።
አዎ፣ ደህና አደርክ ማለት ነው። ደህና አደርክ። ערב טוב ማለት ደህና መሸህ።
ደህና መሸህ።
ערב
ערב טוב ማለት የተደራረበ ቂጥ ነው።
እስኪ በይ። እስኪ በይ ערב טוב።
ערב טוב።
ערב טוב።
ערב טוב። ערב טוב።
እንደገና אנחנו בסדר።
ሜዳው ቂጥ ዳሌ ባለ ጊዜ እየዞርክ አላማ የለህም እኮ አንተ ራስህ ማለት ነው። አላማ የለህም። አላማ ቢስ እቅደ ቢስ ማለት ነው። እነግርሃለሁ ማለት ነው። ገና ይችን ቪዲዮ ሰምተህ ከመጣ ጢቅ አድርጌ ነው የማስታጥቅህ ማለት ነው። እና ምን እናርግ፣ ምን ላርግህ እኔ? ባትወልድ ባታገባ ታዲያ ዝትር ብለህ የ90 ዓመት ሽማግሌ ነው እኮ የምትመስለው። ደግሞ ስስቅ ጠበብ አድርገው ሜዳውን የአልምዬ ሜዳ ይመስል በሙሉ አትቆጣጠረው። ትንሽ ስስቅ ጠበብ አድርገው ማለት ነው። እና ወይ ፊትህን አስወጥረው ያው ወጣት እንድትመስል ማለት ነው። እና እኔም ብዬ ልንገርህ ለአንተ ማለት ነው፣ እኛ ከአንተ ጥሩ ነገር እንማላ የወረደ ሆነ ከኔ እኮ የወረድክ ሆነ ተገኘ ማለት ነው። እና የመዳም እንትኖችን እንዲህ አታሽቃብጥ፣ እሺ አታሽቃብጥ። ይችን system እኮ እኛም እናውቃታለን ማለት ነው። እንደዚህ ብለህ እኔ አንተ እንደዚህ ስለ ይሄን ጠበብ አድርገው መጀመሪያ ማለት ነው። ይሄን እንደ ፈረስ አትሳቅ፣ እሺ እንደ ፈረስ አትገልፍጥ። አቋም ይኑርህ፣ አላማ ይኑርህ። ቢኖርህ እኮ ሀገርህ ገብተህ ታገባና ትወልድ ነበር። ስለሌለ ነው። በባዶ መገልፈጥ ጥሩ አይደለም። እንደ ቆርቆሮ ይመስል በባዶ። ኧረ ወደዚያ ደግሞ ቆሞ ያዳምጠኛል። የደረዚያ ውጣ ተቤቴ። ስለዚህ አቋም ይኑርህ ለምትናገር አካባቢ ዳሌ ስታይ መኪናህን ይዘህ አልነበር እንደምትዞረው? ይሄ ሙያ አይደለም። የሰው ልጅ ሰርቶ መለወጥ በጊዜ ገብቶ አግብቶ ሲወልድ ሲስም ነው እንጂ ይሄ አንተም ስላጣህ እኮ ነው። አንተም ስላጣህ ትል ነበር እንደኔ፣ ግን በማንነት ታፍራለህ ማለት ነው። እኔ አላፍርም። በኢትዮጵያነት የጠየቅኩት አንተን ግዛልኝ አላልኩ፣ ቤት መንግስትን ነው ስጠኝ። በሬዎች ማርያምን ጥምድ ነው ያደረጉኝ እላቸዋለሁ። እና ቢሰራ ምን ችግር አለው? ቢስቅ ምን ችግር አለው? እሱ ስላለው ነው የሚገለፍጥ። አንተ በባዶ አለህ አይደለ እንደሚገለፍጥ በሜዳ አልምዬ ሜዳ ይመስል ተቆጣጥረ ግልፍጥ ብለን እንደ ወንድ እንኳ ቀልጠፍ ብለህ ቁጭ ብለህ ሲሰብሰብ ብለህ አንገትህን ደፋ አድርገህ እንዲህ ብላ ወደ ቁጭ ብሎ እኮ እዚህ ጋር እየለበለቡ ዋጥ አይደለም ለራስ አገርህንም የደከሙ እናቶችም የደከሙ አሮጊቶችም ስትረዳ ነው በስምህ ማለት ነው። ገባ? ጀግና ማለት ጀግናዬ ለእኔ እንደዚህ ነው ማለት ነው። ቁጭ ብለህ አንቺ እንደዚህ ነው፣ አንተ እንደዚህ ነህ እንደ ፈረስ ማለት አይደለም። እጭ አስጠላህ። እኔ ደግመህ ሁለተኛ ብትመጣ ልኝ አልሽኝ። እሺ ችግር የለም። ዋናው ለሰው ልጅ ፍቅሩ ነው ማማየላችኋለሁ። እና ከዚህ በቀደም መጥቶ አይተነው ሽማግሌ ነው፣ ቤቱ አልሆነም፣ ለትዳር ነው የሚፈልገው። እኔ ደግሞ ትዳር አልፈልግም፣ አሁን እቅድ የለኝም። አሁን ብሄድም ባገባም ወደ እስራኤል ነው። በቃ እስራኤል ጥሩ ጎርማሳ ሰውዬ አግኝቻለሁ እላችኋለሁ። እና ብሄድም እውነትም እስራኤል ነው። ሁሌ ምኞቴ ነበር እስራኤል ለመሄድ ማለት እና ሁሌ ምኞቴ ስለሆነ ሲያልቅ ሲጨረስ ብንነግራችሁ ይሻላል ነው የምለው። እና ብዙዎቹ ቤቱን ይዘሽ ጠፋሽ ወይ አታወሪም ይሉኛል፣ ምን ገባሽ ይሉኛል። ግማሾቹ ደግሞ እስራኤል ባልፈልገሻሉ ይሉኛል ማለት ነው። እና ከመጣ አሰየው ነው፣ ከመጣ ማንም የሚጠላ የለም፣ ከሁሉም ያገባል ማለት ነው። እና ቢመጣ እናቴም አትጠላም ነው የምለው፣ ታገባለች ነው የምለው፣ አይደለም እኔ ማለት ነው። እና ስለዚህ ማንኛቸውም ሰው አጠሉም። ባል የሚመጣ እንደው ትክክለኛ ባል የሚመጣ ማይሞት ሁልሽም ትጠያለሽ አጠይም ማለት ነው። እና ለእኔ ሲ ጥሩ ነገር ተመኙ፣ ጥሩ ነገር እሺ ወይ አግቢና ተቀመጪ በሉኝ። ይሄ ሰውየው።